ምንድን ነው?
እናትነት እስከዚህ ድረስ ነው ለካ። እናት መሆን በጣም ከባድ ነው በእውነት። የእናት ውለታ እጅግ በጣም ይለያል። አባት ግን ልብ ድንጋይም የሆነ አባት እንዳለ ሁሉ አይተናል። እማማ ጨቤ ለባሏ ያልሆነችለት ያልከፈለችለት መስዋዕት የለም። በመጨረሻ ግን ረግጧትና ገፍትሯት ሄዷል። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም በተደጋጋሚ ብዙ ጊዜ እከታተላታለሁ። በጣም ረጅም ዓመት ሆኖኛል ሳያትና ህይወቷ በሙሉ እንደዚሁ አንድ ቀን በደስታ ያላለፈችበት ያልኖረች ባለትዳር ብትሆን እማማ ጨቤ ናት። እንዲሁም ደግሞ ሄለን ናቲ አይመጣም ከዚህ በኋላ አይመጣም በሚል እንግዲህ ኩቻ አዝናናለሁ ብሎ ሌላ ነገር ውስጥ ገብቷል ማለት ነው። ሄሉዬ እንግዲህ በናቲ ፍቅር በናቲ ናፍቆት አቅም አንሶኛል መንቀሳቀስ አልቻልኩም እያለች ትገኛለች። እሱን ወደኋላ ላይ የምናወራ ይሆናል። ግን ዛሬ በጣም ካሳዘነኝ ነገር እና ልቤን ከነካኝ ነገር ነው የምነግራችሁ ማለት ነው። እማማ ጨቤ እንግዲህ እንደሚታወቀው ባለቤቷ ቢኒ ነው። ከቢኒ ጋር እንግዲህ እየኖረች ብዙ ጊዜ በሳዑዲ አረብ ነበረች። ከዛ በኋላ ኢትዮጵያ ገባች። ከዛ ገባች። ሰርጓ ራሱ መንገድ ላይ ነበረ፣ ሰው የለው፣ ሁለታቸው ብቻ ቬሎ ለብሳ ብቻ በጣም የሚያስቅ ነገር ነበረ እና ግን ጥሩ ነገር ነበር ያደረገችው የሰርጓ ጊዜ ለነዳያኖች ምግብ እየሰጠች ነበረ እንትን ያለችው እና ከዛ በኋላ ግን ብዙ ነገሮች አይተናል። መልስ ተጠርታ ራሱ አንድ ሀኒ የምትባል ጓደኛቸው ጋር እዛ ሄደው ከስንተኛው ቀን በኋላ ነው ተጣልተው ተለያይተው ነበር። ከዛ መታ እንደገና ቲጂ ቤት ነበረች። ከዛ ቲጂ ለምናምን ብላ አስታርቃቸው ነበረ እና ህይወታቸው በሙሉ በመጣላት በመታረቅ በመጣላት በመታረቅ ነው እና ይሄ ሳትግባቡ መጋባት የሚያመጣው ይሄ ችግር ይመስለኛል። ወይም ደግሞ እሱ ጋር ይሁን እሷ ጋር እኔ በብዛት የማየው በጣም ብዙ ነገር ታደርግለታለች። የሆነ ቤት ውስጥ እንዴት ነው የሚስት ባለቤቷ ሲመጣ ቤቱን አጽድታ የሚፈልገውን ምግብ ቆንጆ ነገር አዘጋጅታ ምን ብላ ትጠብቃለች ምናምን ነገር። ያንን ነገር ግን እሱ አይወድም። የሆነ ክብረ ቢስ ነገር ነው። የእውነቴን እኔ ይቅርታ አድርጉልኝ፣ ክብረ ቢስ ነው። በጣም ሲበዛ ክብረ ቢስ ነው፣ ሲበዛ ማለት ነው። ምክንያቱም እሷ እናትነት ሆና ራሱ የእናትነትን አምና ተቀብላ ለልጇ መስዋዕት እየከፈለች ነው። እሷ ቢርባት እንኳን ያገኘችውን ሳትበላ ለልጇ እያጎረሰች ጡት ምግብ ባይኖር እንኳን ጡቷን ነው ሰታ የምታሳድገው እናት ማለት ነው። እና ተለያይተው ቤቷን ትቷት ሄዶ ትታ ሄዳ ቤታቸውን ትታ እሷ ተከራይታ ሌላ ቤታ እየኖረች ልጇን ይዛ ባላት አቅም እየኖረች ነው። እና ሁሉም ነገር ይቅርና ለልጃችን ስንል ይቅር እንታረቅ ብላ ለመነችው። እንግዲህ እህትየው ግን እኔ እዚህ ጋር በጣም ትልቅ ትልቅ ስህተት ነው። ምክንያቱም አንድ ወንድ ካልፈለገሽ፣ አንቺን የማይፈልግ ከሆነ፣ ንቆሽ ከሆነ አንቺን ሳይወድ እኮ ልጅሽን ሊወድ አይችልም። ምክንያቱም ባሉን ልጁን የሚወድ ሰው ሚስቱን መውደድ አለበት። ልጁን ያገኘው እኮ በሚስቱ ነው አይደል እንዴ? ታዲያ ለሚስቱ ክብር የሌለው ወንድ ለልጁ ክብር ያለው ብዬ አላስብም። ቢያንስ እንኳን ልጁ ስታየው እንደዛ ስትጮህ ደስ ብሏት ሰላም ተባብለዋል እኮ ደህና። በኋላ ላይ ነው ምን ትዝ እንዳለው አላውቅም። አቅፋው ስታሻሸው ምናምን ከዛ በኋላ ገፍትረው ሁለታቸውንም መነጫጭቆ ሄዳ ልጅቷ አይን አይኑን እያየችው ሰላም እንኳን ሳይላት ማለት ነው። እና የዝን ያክል ጭካኔ ያለበት አረመኔ ወንድ ጋር ይህን ያክል መስዋዕት መክፈል ምን አስፈለገሽ ነው? ለልጃችን ስትላልሹ ነመርሹ ትንሽ እናውራ ብትይ ደክማ የሚፈልገው ምግብ ሰርታ ቤቱን አስተካክላ አበባ ምናምን ፈርሻ ምን ብላ አስቡት። ከዚህ በላይ እንግዲህ ምን አለ ታዲያ? አንቺ ለምንድን ነው ስራሽን ይዘሽ ኮስተር ከሱ ሌላ ወንድ አልታይ ያለሽ ሁላ ነው የመሰለኝ እኔ ሳስብሽ ማለት ነው። ልጅሽን አንቺ አሳድጊ፣ ያው በስነ ስርዓት አሳድጊ። ልጁን መጠየቅ ካለበት ማገዝ ያለበትን ነገር እያገዘ እንደ አባትነት የአባትነት ግዴታውን መወጣት ከቻለ ያሳድጋል። አብራችሁ አንቺ ጋር ሆና። ከዛ በተረፈ ግን በቃ ምን አለማመጠሽ ይሄን ያክል እንዴ? በእውነት ትዕግስትሽ ሳላደንቀው አላልፍም። ያለሽ ለትዳርሽ ክብር፣ ለትዳርሽ ያለሽ ጉጉት በጣም የሚገርም ነው። ኧረ በስመ አብ በእውነት በጣም የሚገርም ግን እንደዚህ አይነት ትዳርን ደጋግመሽ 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 መሞከርሽ በጣም እንትን ይለኛል እና ከዚህ በኋላ የሚከተለው እንደዚህ አይነት ትዳር ራስ የመገዳደል ብዙ ነገሮች ይመጣሉና ስለዚህ ለራስሽ ብትሆኚ የተሻለ ነው ብዬ አስባለሁ። እንደው እግዚአብሔር አምላክ ከእንደዚህ አይነት ትዳር ይሰውረን። ወይ በስመ አብ ኧረ ከምር እኔ በጣም ነው የገረመኝ። ግን መጨረሻ ላይ አሳዘነችኝ። በቃ በጣም አሳዘነችኝ። ከዚህ በላይ አንቺ የራስሽን ኮፍጠን ብለሽ እንዴ እንደ ሴት ሆነሽ ስሪ። ከዚህ በኋላ ራስሽን አታስንቂ፣ ራስሽን አታስረግጪ። በቃ በእናቴ ላይ እናቴን ሀዘን ሳልወጣ ሌላ ሀዘን ሆንሽብኝ። አሁን የት ነበርሽ እስከዛሬ ምናምን ብሎ ነገር አይ በሉ ለማንኛውም ግን የተሰማኝን ለመናገር ያክል ነው። ወደ እነ ሄልሻ ጋር ስመጣላችሁ እንግዲህ ኩቻ እህቴን አስደስታለሁ ብሎ ትደበራለች፣ ከቤት አትወጣም፣ ብዙ ነገር አለ እና እህቴ ስለዚህ እናቴ አይመጣም ብዬ እርር ድብን አደርጋታለሁ ብሎ ነበር። እውነትም እርር ድብን አደረጋት። ከዛ መጨረሻ ላይ ግን በጥፊ እስከመመታት ደረሰ ማለት ነው። እኔ አንተን በጠጥ እያራገፍኩ አሳድጌ አንተ ዛሬ እኔን ትመክራለህ ስላለች ለመጨረሽ ወይ ሄሉ። ለማንኛውም ፍቅር ዘንድሮ ከባድ ነው። ለፍቅር አንድ ራሱን የቻለ company ይከፈት። ለትዳር አንድ ራሱን የቻለ ትዳር እንኳን አለ ግን እናፋታለንም የሚል እንትን አለ ኢትዮጵያ ላይ እና ስለዚህ ለፍቅር ጥገና ጠጋኝ ቡድን ወይም ጠጋኝ company ይከፈትልን የምትሉ እጃችሁን አውጡ። እንግዲህ ለፍቅር ጥገና ያስፈልጋል ብለን እናስባለን። ቤተሰብ የለ ማለት ነው። ሰላም ሁኑልኝ።